ዛሬ በጣም surprise ያደረገኝ እና በጣም ያስገረመኝ ነገር ነው ማካፍላችሁ። ቻይና summer እንደሆነ ብዙ ጊዜ ሰዎች travel ይሄዳሉ። እኔም ሙዚየም ገብቼ ነበር እና ሙዚየም ውስጥ በጣም የሚገርም እና በጣም ያስገረመኝ ነገር ነበር ያየሁት። እና እንደምታውቁት ይህንን terracotta እንትን military army ብዙዎቻችሁ ምናልባት ሰምታችሁ ልታውቁ ይሆናል፣ በቲቪም ይሆናል። ምክንያቱም በጣም የሚገርም በጣም ለረዥም ጊዜ ካፈር ስር የነበረ ታሪካዊ እንትን ነበረ። Almost ለ2300 ዓመታት በፊት ማለት ነው። ለረዥም ጊዜ ነበር የኖረው እና ከዛም በኋላ after አሁን ከ1974 ላይ ነበር የተገኘው። እንደምታዩት ብዙ Chinese ኦች ከዓለም አቀፍ ከብዙ ቦታ ሰው መጥቶ ይጎበኛል እነዚህን ማለት ነው። በሰው ተምሳሌት የተሰሩ ናቸው። እንዴት ነው፣ ለምንድን ነው ይሄ ነገር እንደዚህ famous የሆነው፣ ለምንድን ነው ብላችሁ ብዙዎቻችሁ ልትጠይቁ ትችላላችሁ ራሳችሁን። ዛሬ አንድ ነገር የተማርኩትን ነገርና ያየሁትን በጣም ያስገረመኝን ነገር ልንገራችሁ። ይሄ እነዚህ army እንደምታዩት በ Qing dynasty፣ የቻይና dynasty ነበር ማለት ነው እና በሱ ጊዜ የነበረ ነው። እና ለምንድን ነው ይሄ የሆነው፣ ለምንድን ነው እሱ እንደዚህ ያደረገው ብላችሁ ስትጠይቁ ከዚህ በፊት ቻይና እንደምታውቁት ወደ ሰባት ሀገር ትካፈላለች፣ ሰባት or ስምንት፣ እና የዛኔ ንጉሶች ነበሩ በጣም ማለት ነው። እና እንትን emperor አልነበረም፣ ንጉሶች ናቸው። እነሱ ንጉሶች የተለያየ power፣ የተለያየ አቅም አላቸው፣ በጣም የተለያየ ጉልበት አላቸው። እነሱ በህይወት እያሉ በጣም ብዙ ሰው ይጠብቃቸዋል፣ በጣም ብዙ ሰው protect ያደርጋቸዋል፣ ብዙ ሰው serve ያደርጋቸዋል። እና እኔ ከሞትኩ በኋላ ሰው በሱ አቅም ታይቶ፣ በሱ ability ታይቶ ምን ያህል ሰው በህይወት እንዲቀበርና after life protect እንዲያደርገው የሚደረግበት ነበር። እና በግድ ነው፣ እምቢ ማለት አይቻልም። እምቢ ካልክ ቤተሰቦች ወይ ልጆች የሆነ person ይገደላል። እና በጣም የሚገርመው ነገር እሱ ሞቶ፣ እሱ ከሞተ በኋላ የእሱን ቃል የሚያስፈጽሙ ሰዎች አሉ እና እነሱ እሱን protect እንዲያደርግ በጣም አቅሙ ትልቅ ከሆነ 300ም 400ም 500ም ሰው ሊቀበር ይችላል በህይወት። ፈረስ፣ እንስሳት፣ አሳማ፣ በግ፣ ብዙ አይነት ነገሮች ይቀበራሉ እና በዛን መሰረት የመጣ ነው ይሄ ነገር። ከዛ በኋላ ቻይናን አንድ ያረጋት ነበረ Qing dynasty። ካወቃችሁ በጣም ነው የሚወዱት፣ በጣም ነው የሚያከብሩ እሱን emperor። እና እሱ ነበር ቻይናን ሁሉንም ሰባቱንም ሀገራት አሸንፎ አንድ ያደረገው ማለት ነው። So ከዛ በኋላ ይሄ ነገር በጣም አስቀያሚና በጣም እንደሚጎዳ ስላወቀ ይህን ነገር መተው አሰበና ይሄ እንደዚህማ አይሆንም። ከዛ በቃ እሱ የዛኔ ነበሩት army ዎች ነበሩት እና እነሱን army ዎች በእነሱ face፣ በእነሱ ተምሳሌት፣ በእነሱ አምሳያ ቀርጾ፣ የራሳቸው የሆነ level አላቸው። ጀነራሎች አሉ፣ military ዎች አሉ። በእነሱ face ቀርጾ ቀበረ። እኔንም after life እንዲጠብቁኝ ብሎ ማለት ነው። በሰው በህይወት መቅበርን ቆመ በዛ ሰዓት። እና ከዛም በኋላ ነው ከ2000 ዓመት በኋላ እነዚህ የምታዩቸው በጣም ነው ሰው የሚመስሉት። Everything ኣቸው፣ ፈረሶቹን ካያችሁ physical ኣቸው everything በጣም ቁጭ ያለ ነው። እና አስቡ ከስንት ዓመታት በፊት በእነዚህ አይነት በሚገርም ሂደት ሰርተው እስከ ዛሬ ድረስ ማቆየት መቻላቸው ራሱ በጣም ነበር የሚገርመውና እና እሱ ነው ይሄንን ነገር አስቀርቶ በቃ ሰው እንደዚህ መሞት የለበትም እና በእነሱ አምሳሌት ሰርቶ እንትን አለ። ከዛ ከ1974 ቅርብ ጊዜ ነው የተገኘውና አሁን በዩኔስኮ የተመዘገበ በጣም famous፣ ቻይናን ያስገረመ፣ ዓለምን ያስገረመ በጣም የሚገርም ድንቅ እንትን ነው እና ይህንን ላካፍላችሁ ብዬ ነው።